ሁሉ ነገርሽን ሰይጣን ሊያጨልም የነበረው 16ኛ ዓመትሽ ላይ ነበር። የ16 ዓመት ልጅ እያለሽ ነበር።
አሜን አሜን።
ስንት ልጅ ነው ያለሽ?
አንድ ልጅ።
እርግጠኛ ነሽ?
አዎ።
እኔ ሁለት ልጅ ነው የማየው።
እኔ አንድ ልጅ ነው።
አንድ ልጅ ነው ያለሽ። ስለ አንቺ ከአንቺ በላይ የሚያውቅ ሰው የለም አይደል? እዚህ ጉባኤ ውስጥ። እኔ ግን ስለ አንቺ ከአንቺ በላይ አውቃለሁ። ከእንቅልፍ የነቃሽበት ሰዓት ላይ ልብስሽ የለበስሽው ልብስ በሙሉ ደም በደም ሆኖ አግኝተሽው ታውቂያለሽ?
አዎ።
መቼ?
ቆይቷል።
ምን ያህል ጊዜ ሆነው? ረጅም ጊዜ ሆነው።
አዎ።
ግን ያ ደም በደም የሆነው ጽንስ እንደነበር ታውቂያለሽ?
አዎ።
አዎ።
Major.
ማን እንደሆነች ገብቶሻል? ያንቺ እናት ጌታን ስትቀበል አንደኛው ልጅሽን heaven ያየሁት። አንዲት እህት ያለው እማይሽ እህት ምንድነው? ልጅሽን ተነጥቀሽ እያለቀሽ ነው ማይሽ። ልጅሽን ተነጥቀሽ እያለቀሽ ነው ማይሽ። ነይ። እዚህ ጋር ሁኚ። ይችላል፣ ይችላል፣ ጌታ እናንተን ነፃ ማውጣት ይችላል።
ይችላል፣ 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 ይችላል፣
እናንተን መፈወስ ይችላል። የእናንተን ታሪክ መቀየር ይችላል። የእናንተን በሮች መክፈት ይችላል።
ይችላል።
ነጠቁሽ እናት።
አዎ።
እ ምን ያህል ጊዜ ሆነው?
አዎ። 2 ዓመቱ ነው።
ሰው ቤት መስራት ታውቂያለሽ?
አውቅም።
ሰው ቤት መስራት፣ ሰው ቤት ተቀጥሮ መስራት።
አንድ 11 ቀን ምናምን ተቀጥሬ ሰርቻለሁ አዲስ አበባ ከመጣሁ።
ግን አታውቂም። ልጅሽን ማን የነጠቀሽ?
ቤተሰቦች።
ምን አሉሽ ነጥቀው?
ማለት በቃ በጌታ ስለሆንኩኝ ነው የነጠቁኝ።
2 ዓመት ሙሉ ልጅ ከአንቺ ጋር አይደለም?
አይደለም።
ቤተሰቦችሽ ያሉት?
ኤሊባቡር።
ኤሊባቡር፣ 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 ኤሊባቡር። ቤተሰቦችሽ ኤሊባቡር ነው ያሉት። ልጅሽ ተመልሶ ወደ አንቺ ህይወት ሲመጣ ያለ።
አሜን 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 አሜን።
ሲመለስልሽ ያለው።
አሜን አሜን።
ሲመለስልሽ ያለው።
አሜን።
ሲመለስልሽ ያለው።
አሜን።
ሲመለስልሽ ያለው።
አሜን አሜን።
ስሚኝ፣ መንፈሳዊ ዓለም ላይ የማይሆን ነገር ልንገርሽ። አሁን መንፈሳዊ ዓለም ላይ የእናንተን ኤሊባቡር ያለውን ቤት ለምን እንደምነግርሽ ልንገርሽ። ኤሊባቡር ያለውን ቤት የምነግርሽ ምልክት እንዲሆንሽ ነው። Because እንድታምኚኝ ማለት ነው። ልጅሽ እንደሚመለስ እንድታምኚኝ እና ልጅሽ ተመለሰ በሉ እስኪ።
አሜን።
ድምጻቸው አይሰማም።
ኢየሱስ አሜን።
ድምጻቸው አይሰማም።
አሜን አሜን።
ስንት ልጅ ነው ያለሽ?
አንድ ልጅ።
እርግጠኛ ነሽ?
አዎ።
እኔ ሁለት ልጅ ነው የማየው።
እኔ አንድ ልጅ ነው።
እ? አንድ ልጅ ነው ያለሽ። ስለ አንቺ ከአንቺ በላይ የሚያውቅ ሰው የለም አይደል? እዚህ ጉባኤ ውስጥ። እኔ ግን ስለ አንቺ ከአንቺ በላይ አውቃለሁ።
Major prophesy.
ስንት ልጅ ነው ያየሁት?
ሁለት።
ይችላል?
ይችላል።
እርግጠኛ ናችሁ?
በደንብ ይችላል።
መንፈሳዊ ዓለም ላይ ከዚህ ቤት ወጣው። መንፈሳዊ ዓለም ላይ ከዚህ ቤት ስወጣ የቀበሌና የፖሊስ ጣቢያ ቢልቦርድ፣ ይሄ ቆርቆሮ ታውቂያለሽ? ያለበት መንደር ያለው ወደ እናንተ ቤት ልሄድ ነው። እሺ፣ ልጅሽ ያለበት ቤት ልሄድ ነው። ከዛ ስለ ሁለተኛውም ልጅ ደግሞ አወራሻለሁ።
Prophesy, Daddy, prophesy.
እርግጠኛ ናችሁ? ይችላል?
ይችላል።
መንፈሳዊ ዓለም ላይ ከዚህ ቤት ወጣው። ከዚህ ቤት ስወጣ ቤተሰቦች ያሉበት መንደር ገባው። ቤተሰቦች ያሉበት መንደር ስገባ ወደ እናንተ ቤት መታጠፊያ ላይ ያለ ይሄ የፖሊስ ጣቢያ የቀበሌ ቢልቦርድ፣ ይሄ ምንድን ይባላል? ታምቤላ ነው ይባላል።
አዎ፣ ታምቤላ።
ታምቤላ ያለው ወደ እናንተ ቤት ልሄድ ነው። እሺ፣ ቤትሽን ታውቂዋለሽ አይደል?
አዎ፣ በደንብ።
አዎ፣ አሁን ወደ እሱ እየሄድኩ ነው።
እሺ።
The moment መንፈሳዊ ዓለም ላይ ታምቤላውን ሳየው በትልቁ የተጻፈ 3 ቁጥር ያለው የተጻፈ 3 ቁጥር ያለው፣ በትልቁ የተጻፈ 3 ቁጥር አይቻለሁ ማለት በእኔ ትንቢታዊ dictionary መሰረት የእናንተ ሰፈር ወይ ቀበሌ 3 ወይ ወረዳ 3 ወይ ቀጠና 3 ተብሎ ነው የሚጠራው።
ትክክል ነህ።
ልክ ነኝ?
ልክ ነህ።
ምን ተብሎ ነው የሚጠራው?
ወረዳ 3 መሰለኝ።
ወረዳ 3 ነው።
አዎ።
Major.
ፖሊስ ጣቢያውን ይዤ ወደ ፖሊስ ጣቢያው የሚያስገባውን መንገድ መጀመሪያ እናንተ ጋር ከመድረሴ በፊት፣ ቤታችሁ ከመድረሴ በፊት የቤታችሁ ውጭ ላይ ቦኖ ውሃ ታውቂያለሽ? ይሄ እንደዚህ የተገፋ ይሄ የእናንተ ቤት መግቢያ በር ላይ ያለ ነገር ነው አሁን እየነገርኩሽ ያለሁት።
ትክክል ነህ። ትክክል ነህ።
ልጅሽ ተመልሶልሻል።
አሜን አሜን።
አንቺ በህይወትሽ ብዙ አይነት መከራ የተፈራረቀብሽ ሴት ነሽ።
እውነት ነው።
ምን ማለት ነው ልንገርሽ፣ ከስራ ጋር ከምናምን ጋር በተገናኘ ነገር ብቻ አይደለም። መንፈሳዊ ዓለም ላይ አንድ ክፉ ሰው ያለው የማየው ክፉ አንድ ወንድ፣ ክፉ ወንድ ያለው Jesus። ጌታን ከተቀበልሽ ምን ያህል ጊዜሽ ነው?
4 ዓመት ሆኖኛል።
ሁሉንም ሰው ይቅር ብያለሁ በይ እስኪ።
ሁሉንም ሰው ይቅር ብያለሁ።
ሁሉንም ሰው ይቅር ብያለሁ።
ሁሉንም ሰው ይቅር ብያለሁ።
ሁሉንም ሰው።
ሁሉንም ሰው።
እርግጠኛ ነሽ?
አዎ።
ለምን እንደዚህ እንደምልሽ ታውቂያለሽ? ሊደፍርሽ የሞከረ አንድ ሰው ያለው ይቅር ብዬዋለሁ በይ እስኪ።
ይቅር ብየዋለሁ።
ማውራው እየገባሽ ነው?
አዎ፣ በደንብ ገብቶኛል።
ይቅር ብለሽዋል?
አዎ ብየዋለሁ።
ይቅር ብለሽዋል?
አዎ ብያለሁ።
እስኪ ይቅር ብዬዋለሁ በይ።
ይቅር ብየዋለሁ።
ይቅር ብዬዋለሁ።
ይቅር ብየዋለሁ።
ምን ማለት እንደሆነ ልንገርሽ። ያንቺ የህይወትሽ ማብቂያ የነበረው፣ ሁሉ ነገርሽን ሰይጣን ሊያጨልም የነበረው 16ኛ ዓመትሽ ላይ ነበር። የ16 ዓመት ልጅ እያለሽ ነበር። የ16 ዓመት ልጅ እያለሽ መንፈሳዊው ዓለም ላይ አንድ ወንድ ሊደፍርሽ ሲሞክር ያለው፣ አንድ ወንድ ሊደፍርሽ ሲሞክር ያለው። ከዚህ ሰዓት ጀምሮ ወደ አንቺ ህይወት የሚወረወሩ ክፉ ፍላጻዎች ሁሉ ተሰበሩ።
አሜን።
እስኪ ተሰበረ በሉ። እስኪ ተሰበረ በሉ።
ተሰበረ።
እስኪ ተሰበረ በሉ።
ተሰበረ።
ተሰበረ በሉ። እስኪ።
ተሰበረ።
ከመደፈር ጋር የተገናኘ የምታውቂው ነገር አለሽ?
አዎ።
ምን እንደምታውቂው?
ሊደፍረኝ የሞከረ ሰው ነበር።
ሊደፍርሽ ሞከረ?
አዎ።
ይቅር አልሽው አሁን?
አዎ። ይቅር ብዬዋለሁ።
ስንት ልጅ ያለው ነው ያልኩሽ?
ሁለት አልከኝ።
አዎ፣ አንደኛው ስሚኝ፣ አንደኛው ልጅሽ እናትሽ ቤት ነው።
አዎ።
አንደኛው ልጅሽ እዚህ ምድር ላይ አይደለም ያለው። አንደኛው ልጅሽ የት ነው ያለው? እናትሽ ቤት ነው። አንደኛው ልጅሽ ደግሞ እዚህ ምድር ላይ አይደለም ያለው። አንደኛ ከእንቅልፍ የነቃሽበት ሰዓት ላይ ልብስሽ የለበስሽው ልብስ በሙሉ ደም በደም ሆኖ አግኝተሽው ታውቂያለሽ?
አዎ።
መቼ?
ቆይቷል።
እ?
ቆይቷል።
ምን ያህል ጊዜ ሆነው?
እንጃ፣ በጣም ረጅም ጊዜ መሰለኝ፣ 7 ዓመት ነው።
ረጅም ጊዜ ሆነው።
አዎ።
ግን ያ ደም በደም የሆነው ጽንስ እንደነበር ታውቂያለሽ?
አዎ አውቃለሁ።
አዎ።
Major.
አንደኛው ልጅሽን heaven ያየሁት። ከዚህ ሰዓት ጀምሮ የትኛውንም እርግማን ከህይወትሽ ላይ ሰብሬያለሁ።
አሜን።
የትኛውም ጭንገፋ ከህይወትሽ ላይ ተከለከለ።
አሜን።
እስኪ ተከለከለ በሉ።
ተከለከለ።
ስሚኝ፣ ይሄ ደም መፍሰስ ከማጋጠሙ አንድ ወር ከ15 ቀን በፊት የማታውቂው ታሪክ፣ የማትፈልጊው ታሪክ ተፈጠረ። የገባሽ ነው? After that ይሄ አሁን የማወራሽ ነገር ተፈጠረ።
ትክክል ነው።
የሰማሽን አይደል?
አዎ።
ፈልገሽው አይደለም ነገር እየሆነ ያደረግሽው።
እውነት ነው።
ከዚህ ሰዓት ጀምሮ ያንቺን ህይወት ነፃ አውጥቻለሁ።
አሜን።
እርግማን ከህይወትሽ ላይ ተከለከለ።
አሜን።
እስኪ ተከለከለ በሏት።
ተከለከለ።
ከዚህ በኋላ ያንቺ ህይወት ነፃ ወጥቷል።
አሜን።
አንቺ አገልጋይ ነሽ። እሺ፣
አሜን። አሜን። አሜን።
ጌታ ኢየሱስን በኃይል ታገለግያለሽ።
አሜን።
ጌታ ኢየሱስን በኃይል ታገለግያለሽ።
አሜን።
ጌታ ኢየሱስን በኃይል ታገለግያለሽ።
አሜን።
ጨለማን ከህይወትሽ ላይ አባርሬያለሁ።
አሜን።
ነገርሽ ሁሉ ተለቋል።
አሜን።
ልጅሽ በእጅሽ ገባ።
አሜን።
እስኪ በእጅሽ ገባ በሏት።
አሜን። አሜን።
ልጅሽ በሏት እስኪ።
ልጅሽ በእጅሽ ገባ።
በእጅሽ ገባ። ጌታን ትቀበላለች። እሺ፣ ማን እንደሆነች ገብቶሻል?
አሜን። አላወኩትም።
ያንቺ እናት ጌታን ስትቀበል ስሚኝ፣ እኔን ስሚኝ፣ እኔን ስሚኝ።
ብርሃኑ የሚባል ሰው ጌታን ያስቀብላታል።
አሜን አሜን።
ብርሃኑ ማለት እናንተ ሰፈር ውስጥ የነበረ የመጀመሪያ ጴንጤ ነው። እሱ ጌታን ያስቀብላታል። ጌታን ትቀበላለች።
አሜን።
ማን ያስቀብላታል አልኩሽ?
ብርሃኑ አልከኝ።
አዎ፣ ጌታን ትቀበላለች።
አሜን።
ክብር ለኢየሱስ ይሁን። የአንቺ ነገር ተለቋል። አሜን። ተባረኪ።
Heaven, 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 Heaven TV.
ሄቨን ቲቪ ለመንፈሳዊ አንድነትና እድገት።